አንዳንድ ሰዎች አሉ የማይደገሙ፣ ምትክ አልባ፣ በክፍለ ዘመን ውስጥ ጥቂት ሆነው የሚታዩ። አዎ፣ አንዳንድ ሰዎች አሉ ዛሬን ሳይሆን ነገን ተመልክተው እንደ ቋጥኝ የገዘፈ አሻራቸውን አኑረው የሚያልፉ። ያለ ጥርጥር የእሳቸው ግን ከሁሉ ለየት ይላል። ከእውቀት፣ ከሥራ ትጋትና ታላቅ አሻራቸው በተጨማሪ በሕይወት ዘመናቸው ራሳቸውን ብቻ ሳይሆን ሰውነትን አብራርተው በማስረዳት የሰው ሚዛን ሆነዋልና። እንደ ተደማጭ፣ ተወዳጅና ተከባሪ ሰው ሲታሰቡ ቁጣ የማያውቁ፣ እጅግ ትዕግስተኛ፣ ሲበዛ በንግግር የሚያምኑ፣ እንደ ሊቅ ጥልቅ አሰላሳይ፣ ዕውቀት አዳኝ፣ የመጽሐፍ ገበሬ፣ እንደውም በጊዜያቸው ለቤተ ክርስቲያን ላበረከቱት አበርክቶ ስያሜ ታጥቶላቸው ለመጀመሪያ ጊዜ እሳቸው የተጠሩበት አዲስ ማዕረግ የተሰጣቸው፣ በሊቅነታቸው ከገበሬ እስከ ንጉሥ የተደመሙባቸው፣ እንደ አማኝ እጅጉን ጸሎተኛ፣ ሃይማኖትን በቃል ሳይሆን በድርጊት ያስተማሩ፣ በእምነት ጥንካሬያቸው የሞተ ልጃቸውን እስከ ማስነሳት የደረሱ ተአምረኛ አባት፣ እንደ ሃይማኖት መሪ በቃልም በተግባርም ለጉብዝናቸው ግዙፋን ማስረጃዎች የቆሙላቸው የ20ኛው መቶ ክፍለ ዘመን የቤተ ክርስቲያን ፈርጥ፣ መናፍቃንን በብዕር ሰይፍ የወጉ፣ ከወዳጆቻቸው አልፎ ከሌሎች ወገኖች ጭምር አድናቆት የተቸራቸው የቅርብ ጊዜ ትውስታ፣ እንደ ሀገር ወዳድ ደግሞ በጸሎትና አርበኝነት ጠላትን የመከቱ፣ የከፍተኛ ፍርድ ቤት ዳኛ በመሆን ለ10 ዓመታት የሕግ ሚዛን ሲያስጠብቁ የኖሩ የሀገር ባለውለታ፣ በሕይወታቸው ሙሉ ልክ እንደ ፀሐይ ለቤተ ክርስቲያንና ለሀገር ሲያበሩ የኖሩ የማዕረጋት ጌታ መልአከ ብርሃን አድማሱ ጀንበሬ። ሰላም፣ ጤና፣ ፍቅር፣ ደስታ ለእናንተም ለእኔም ተመኘው። የአክሱም ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን የቅርብ ዘመን ትውስታ ስለሆኑት የቤተ ክርስቲያንና የሀገር ፈርጥ፣ በብዙዎች አገላለጽ መድሎተ ሰብ፣ የሰው ሚዛን ስለሆኑት መልአከ ብርሃን አድማሱ ጀንበሬ ነው። ዘራብሩክ ነኝ። መልካም ቆይታ። እስቲ በመጀመሪያ መልአከ ብርሃንን በሌሎች አንደበት እንመልከታቸው። ቅድሚያ ለብፁዕ አቡነ ቶማስ ሰጠን። መልአከ ብርሃን አድማሱ ጀንበሬን የማውቃቸው ሲነገር ከምሰማውና መጽሐፍቶቻቸውን አንብቤ ነው። እኔ ደብረ ሊባኖስ ገዳም በነበርኩበት ጊዜ እሳቸው በእርጅና ዘመናቸው ከባለቤታቸው ጋር ሲመጡ አይቻቸዋለሁ። ከባለቤታቸው ከወይዘሮ አለሚቱ በኋላ ላይ እማሆይ አለሚቱ ጋር በተለያየ ጊዜ ወደ ገዳሙ ሲመጡ እንግባባ ነበር። ብፁዕ አቡነ ቶማስ ይቀጥላሉ። እንደውም አንዴ ከእማሆይ ጋር ስናወራ ልጃቸው በሕፃንነቱ ታሞ በሞተ ጊዜ ቤተ ዘመድ ሁሉ ሲያለቅስ ከእግዚአብሔር ጋር የምነጋገረው አለኝ ብለው ሰውን ሁሉ አስወጥተው እንባቸውን በልጁ አስክሬን ላይ ያንጠባጠቡ ጸልየው ልጃቸውን ከሞት እንዳስነሱ ነግረውኛል። መልአከ ብርሃን ከሊቅነት ጋር ሃይማኖት ያላቸው የጸሎት ሰው ነበሩ። ታላቅ ምሁር ናቸው። ጠንካራ እምነት ነበራቸው። እንዲህ እያሉ ይገልጿቸዋል ብፁዕ አቡነ ቶማስ። መልአከ ብርሃን የሚደነቁት በሃይማኖት በሚመስሏቸው ሊቃውንትና ምዕመናን ብቻ አይደለም። ከኦርቶዶክሳዊት ቤተ ክርስቲያንና አስተምሮ ውጭ ያሉ ሚስዮናውያን፣ ዘመናውያን የነገረ መለኮት ምሁራንም እሳቸውን አለማድነቅ አለመጥቀስ አይችሉም። ከሌሎች ሰዎች ምስክርነት መካከል የፕሮቴስታንት እምነት አራማጁ ዮሴፍ መንግስቱ ለዶክትሬት ማሟያ በሰሩት ጥናት ላይ ያሉትን እናስታውስ። አድማሱ ሀገሪቱ ካፈራቻቸው ምርጥ፣ ያለ ጥርጥር ምጡቅ የነገረ መለኮት ጭንቅላቶች አንዱ ነበሩ። በእርግጥ ያልተነካ እውቀታቸውን ወደ መቃብር ይዘው መሄዳቸው የሚያጸጽት ነበር ብለዋቸዋል። ስለ መልአከ ብርሃን አድማሱ ጀንበሬ የእውቀትና የስብዕና ልክ የሚያውቋቸው ብዙ ይናገራሉ። ዘመዳቸውና ተማሪያቸው የሆኑት ሌላኛው የቤተ ክርስቲያን እንቁ አለቃ አያሌው ታምሩ ስለ መልአከ ብርሃን እንዲህ ብለዋል። መልአከ ብርሃን ከጉያቸው መጽሐፍ አይለይም። ሲበሉም በአንድ እጃቸው መጽሐፍ ይዘው ነው። ኧረ እባክዎ ዓይኖን ይደክሞታል፣ ይጎዳዋል ሲባሉም የተፈጠረው ለዚህ ብሎ ነው፣ ለዚህ ካላገለገለ ይፍረጥ እንጂ እኔ ምን አደርገዋለሁ ይሉ ነበር በማለት ስለ መጽሐፍ ገበሬነታቸው አለቃ አያሌው ይናገራሉ። አለቃ አያሌው ስለ መምህራቸው ሲናገሩ ከመልአከ ብርሃን ጋር በመምህርነትና በአባትነት ደረጃ ብቻ ሳይሆን በጓደኝነት ደረጃም እንነጋገር ነበር። ካመኑበት የኔንም ሐሳብ ይቀበላሉ። ልክ ነህ፣ እኔ አሳስቻለሁ፣ ያንተን ተከትያለሁ ይላሉ በማለት ከአባታዊ ፍቅርና ከመምህርነት ሞገሳቸው በተጨማሪ ውብ ትሕትናቸውን ያሳዩናል። የቤተ ክርስቲያን ታሪክን በሚመለከት ተጠቃሽ ጽሑፎችን ያደረሱን ፕሮፌሰር ስርግው ሀብለ ሥላሴም ስለ መልአከ ብርሃንና መጽሐፍቶቻቸው የአማርኛ ቤተ ክርስቲያን መዝገበ ቃላት በተሰኘው መጽሐፍ ላይ ስለ ትውልዳቸውና መጽሐፍቶቻቸውን በመጥቀስ አስቀምጠዋል። መልአከ ብርሃን አድማሱ በኢትዮጵያዊ ሊቅነታቸው፣ በመምህርነታቸውና በመንፈሳዊ ምክራቸው ሁልጊዜም አስታውሳቸዋለሁ። ይህንን የተናገሩት ደግሞ ደራሲና መምህር ነፍስሄር መንግስቱ ለማ ናቸው። ከሁሉ ሰዎች ገለጻ በላይ ቀልቤን የሳበው መልአከ ብርሃን ኮኩሐ ሃይማኖት በተሰኘ መጽሐፋቸው ምላሽ የሰጡት የፕሮቴስታንት እምነት ተከታዩ ዘመንፈስ ቅዱስ አብርሃ ርቱዕ የሆነው ማንነታቸው አሸንፎት የሰጠው ሐሳብ ነው። ታሪክ ያለው አይሞትም ቢባል እንደ መልአከ ብርሃን አድማሱ የመሳሰሉ ታላቅ የቤተ ክርስቲያን አምድ፣ የታሪክ ምንጭና ቅርስ የሆኑ አባቶች ከኛ ከመለየታቸው በፊት ቀርበን ትምህርትና ታሪኩን እየጠየቅን ያልተጻፈውን በጽሑፍ አስፍረን በማስቀረት ስላልተጠቀምንባቸው ሲጸጽተን ይኖራል በማለት ነበር የገለጹት። ስለ መልአከ ብርሃን ብዙዎች በአድናቆትና በመገረም ምስክርነት ሰጥተዋል። ማኅበረ ቅዱሳን መጽሔተ ተዋሕዶ በተሰኘው መጽሔቱ ላይ ያወጣውን ጽሑፍ የምስክርነቶች መጨረሻ እናድርገው። መልአከ ብርሃን አድማሱ በማያቋርጥ ትጋታቸው አገልግሎትን፣ ልጃቸውን ጸልየው ከሞት በማስነሳታቸው እምነትን፣ በዘመኑ ተሰራጭተው ለነበሩ የኑፋቄ መጽሐፍት ቃል በቃል መልስ በመስጠታቸው የሊቃውንት ድርሻ በቤተ ክርስቲያን ምን መሆን እንዳለበት፣ በመንግሥት አስተዳደራዊ ኃላፊነታቸው በነበራቸው ታማኝነት ሊቃውንት ለሀገር ያላቸውን ሚና፣ ምስጢራተ ሃይማኖትን ባዘሉ ቅኔዎቻቸውና የቀደምት ሊቃውንትን ሥራ ለቀጣዩ ትውልድ እንዲተላለፍ በማድረጋቸው የቤተ ክርስቲያኒቱን ባሕረ ጥበባት መሆን አስተምረውናል በማለት መጽሔቱ መታሰቢያውንም ለሳቸው አድርጎ ስለ ሕይወታቸው ውበት ጽፎልናል። መልአከ ብርሃን አድማሱ ጀንበሬ ከታላቁ የአድዋ ድል በ3 ዓመት ቀድመው የቅኔ መፍለቂያ በሆነችውና በተለያዩ የኪነ ጥበብ ሥራዎች ስሟን በምናውቃት በጎጃም ክፍለ ሀገር በምትገኘው ዲማ ጊዮርጊስ አካባቢ በ1885 ዓመተ ምህረት ነሐሴ 1 ቀን ተወለዱ። ልዩ ስሙ ግርኛ የሚባል ቦታ ነው። ወላጆቻቸው አቶ ጀንበሬ አዲስና ወይዘሮ ወለቴ ኃይሉ ወይም ወለተ ማርያም ይሰኛሉ። መልአከ ብርሃን አንድ ወንድምና ሁለት እህቶች አሏቸው። ለቤተሰባቸው ስድስተኛ ልጅ ሲሆኑ እሳቸውም በሕይወት ዘመናቸው ስድስት ልጆችን ወልደዋል። መልአከ ብርሃን በልጅነታቸው እናታቸው ሲያርፉ ክፉኛ ሐዘን ስለገጠማቸው የተወለዱበትን ቀዬ ጥለው ለትምህርት ወደ ቤተ ጉባኤ እንዳመሩ የመጨረሻውና ከሞት የተነሱት ልጃቸው አቶ ምርካሃ ክርስቶስ ያስታውሳሉ። አቶ ምርካሃ ክርስቶስ አሁን ድረስ በሕይወት ያሉ ሲሆን ከእሳቸው በተጨማሪ ወይዘሮ በላይነሽ የተሰኙት ልጃቸውም በሕይወት ይገኛሉ። ከሁለቱ በቀር ከወለዷቸው ስድስት ልጆች መሃል በሕይወት ያሉ የሉም። ወደ ልጅነታቸው እንመለስ። ወላጆቻቸው በግብርና የሚተዳደሩ እግዚአብሔርን የሚፈሩ ሰው ነበሩ። ስለ መልአከ ብርሃን በተጻፉ በተለያዩ ጽሑፎች ላይ የምናገኘው ሳይጠቀስ የማይታለፍ አንድ የልጅነት ታሪክ አላቸው። እናታቸው እያሉ ገና በአስራ ቤት እንዳሉ አንድ የእግዚአብሔር ሰው ወደ ቤታቸው መጥተው ለእናታቸው ይህ ሕፃን እግዚአብሔርን እንዲያገለግል የመረጠው ነውና በሰዓቱ ትምህርት ቤት አስገቢው ብለዋቸው ሄደዋል። እናታቸውም እንደተባለው አድርገዋል። በዚህም ምክንያት ያለው በማለት ሰየሙት። እግዚአብሔር ያለው ይሁን ለማለት ነው። አባታቸው ግን አድማሱ ይሏቸው ነበር። ከትውልድ አገራቸው በ19 ዓመታቸው እስኪወጡ ድረስ እናታቸው ባወጡላቸው ስም ተጠርተዋል። ከዚያ በኋላ ግን አድማሱ የሚባለው ስማቸው ጎልቶ በሕይወት በነበሩበት ዘመን ሁሉ ሲጠሩበት ቆይተዋል። አባ ወንድሙ ፊደልና መዝሙረ ዳዊትን አስተምረዋቸዋል። አጎታቸው ሊቀ ጠበብት ክንፉ ዘንድ ደግሞ ጽዋትወ ዜማ፣ ጾመ ድጓ፣ ምዕራፍ፣ ድጓ፣ ዝማሬና መዋሥዕትን ተምረዋል። ቅኔንም ተቀኝተዋል። ከዚያም በዲማ ቅዱስ ጊዮርጊስ በዲቁንና ማህሌትና ስብሐተ ነግህ በመቆም እያገለገሉ በዚያ ካሉ ሌሎች ሊቃውንት ዘንድም ቅኔና ትርጓሜ መጻሕፍትን ሲቀጽሉ ቆይተዋል። ከዚያ በኋላ ከሀገራቸው ለመጀመሪያ ጊዜ የወጡበት ሁኔታ ተፈጠረ። ግንቦት 12 የሚነግሰው የአቡነ ተክለ ሃይማኖት ክብረ በዓል ላይ ተገኝቶ ለማክበር ጉዞ ወደ ደብረ ሊባኖስ። ይህ የሆነው በ1904 ዓ.ም ነው። የአርባቱ ወንጌላትን ንባብ በእጃቸው ጽፈው ይዘው መጥተው ነበር። ያንን መጽሐፍ ሽጠው ለስንቅ የሚሆናቸውን ገንዘብ ያዙና ለመጀመሪያ ጊዜ ወደ አዲስ አበባ ቀኑ። አዲስ አበባ መጥተው ከመምህር ወልደ ሥላሴ ትርጓሜ ዳዊት፣ መጽሐፍተ ሰለሞንና መጽሐፈ ኢሳይያስን ሲያሄዱ ቆይተው ወደ ዲማ ከዓመት ቆይታ በኋላ ተመለሱ። ዲማ መጥተው ከመምህር ወልደ ጊዮርጊስና ከመምህር እንግዳሸት ቅኔና ትርጓሜ መጽሐፍትን መማርም ቀጠሉ። እሳቸው ዕውቀት አሳዳጅ ናቸውና ዲማ ዓመት እንደቆዩ ዕውቀት አሰሳ ወደ ደሴ አቅንተዋል። ከመላከ ገነት አፈወርቅ ፍትሐ ነገሥትን፣ ከቀለም ቀንዱ መምህር አካለ ወልድ ሐዲሳትና መጽሐፍተ ሊቃውንትን ሲማሩ ቆዩ። ከዚያም ጎጃም ተመልሰው በግራራም ቅዱስ ሚካኤል ከብሉዩ ሊቅ ከአለቃ ገብረ ኤልያስ፣ በደንበጫ ቅዱስ ሚካኤል ደግሞ ከቅኔው ሊቅ አለቃ ገብረ ማርያም ትምህርታቸውን ሲያጠናክሩ ቆይተዋል። የትምህርት ጉዟቸው ሁሉም በአንድ ቃል እንደሚመሰክሩላቸው የእውቀት ገበሬ መሆናቸውን አመላካች ነው። መላከ ብርሃን አድማሱ ጀንበሬ የሰበሰቡትን ዕውቀት ለሌላው ለማቀበል ጉባኤም ዘርግተው አስተምረዋል። በጉባኤ መምህርነት ደረጃ መላከ ብርሃን ከ1918 እስከ 1924 ዓ.ም ድረስ በዲማ የቅኔ የውዳሴና ቅዳሴ ማርያምን ትርጓሜ ጉባኤውን ይዘው ቆይተዋል። በጠላት ወረራ ጊዜ የዘረዘር ማርያም ላይ የቅኔ ጉባኤ ዘርግተው ብዛት ያላቸውን ተማሪዎች ሲያስተምሩ ቆይተዋል። ከዚያም የዳግማዊ ምኒልክ መታሰቢያ የቀሳውስትና ካህናት ማሰልጠኛ መንፈሳዊ ትምህርት ቤት በ1925 ዓ.ም ሲቋቋም የመጀመሪያ የቅኔ መምህር ሆነው መጋቤ ምስጢር በሚል ማዕረግ ተሾሙ። በዚህ ጊዜ ካስተማሯቸው ሊቃውንት ውስጥ የቅኔ መጻሕፍትን በግላቸውና በአዲስ አበባ ዩኒቨርሲቲ አማካኝነት በማሳተም የሚታወቁት አለቃ አፈወርቅ ዘውዴ ስማቸው ከፍ ብሎ ይጠራል። አቡነ ቴዎፍሎስም ለጥቂት ጊዜ መላከ ብርሃን ላይ በተማሪነት እንደቆዩ ይነገራል። መላከ ብርሃን አድማሱ ጀንበሬ ታላቅ የቤተ ክርስቲያን ጠበቃም ናቸው። ቤተ ክርስቲያን ላይ የሚደረጉ የኑፋቄ እንቅስቃሴዎች እንደየመናፍቁ እምነትና ዓላማ ይለያያሉ። በጉልበት የሚመጣ አለ። የእምነት መግለጫ ወይም ምዕላድ ጽፎም የሚዋጋ አለ። በቅኔ የሚተነኩስም አይጠፋም። ታሪክ ቀኖናና ዶግማን የሚቆነጽልም አለ። በመድረክ ዲስኩር፣ በጋዜጣና ኤሌክትሮኒክስም የሚጋፋ አለ። መላከ ብርሃን በእነኚህ ሁሉ ጦርነቶች ከሞላ ጎደል ለቤተ ክርስቲያን ቆመዋል ማለት ይቻላል። በትልቁ በዕቅበተ እምነት አገልግሎታቸው ውስጥ ተጠቃሽ የሆኑት ኮኮሃ ሃይማኖትና መድሎተ አሚን የተሰኙት ለሌላ እምነት አራማጆች ትችት የጻፏቸው የመልስ መጽሐፍቶች ናቸው። እነኚህ መጽሐፍት ስለ ጸሐፊው ትሕትና፣ ዕውቀት፣ ማስተዋል እንዲሁም ለዕቅበተ እምነት የተመቸ ስብዕና ባለቤት መሆናቸውን መስካሪዎች ናቸው። ዲያቆን ብርሃኑ አድማስ አድማሱ ጀንበሬ ሕይወቱ ወሐተታ መጽሐፍቱ በተሰኘው መጽሐፍ ላይ ስለ እርሳቸው እንዲህ ጽፏል። አድማሱ ጀንበሬ ከዘመናቸው ሊቃውንት ውስጥ ፈርጥ መሆናቸውን ብቻ ሳይሆን በየትኛውም ዘመን ከነበሩ ሊቃውንት ጋር ሊጠሩና ሊመደቡ የሚችሉ መሆናቸውን ሥራዎቻቸው በግልጽ እንደሚመሰክሩ አምናለሁ። ሃይማኖታቸውን፣ የሃይማኖታቸውን አስተምህሮ፣ የቤተ ክርስቲያን ሊቃውንትን ምስክርነትና እውነተኝነት ጠንቅቀው ያውቃሉ። የተቺዎቻቸውን ሐሳብም ነቅሰው ይረዳሉ። ለሁሉም እውነትን ብቻ መሠረት አድርገው መልስ ይሰጣሉ። የሚከራከሩበትን አካል ያከብራሉ። በታሪካቸው አይመጻደቁም። ለማንም ተገቢውን ክብር አይነፍጉም። ከአውድና ከጭብጥ በፍጹም አይወጡም። በምንም አይነት መስፈሪያ ጎድለው ሊገኙ አይችሉም። እርሳቸው ራሳቸው ለፍጹምነት ሲጋደሉ ስለኖሩ ስራቸውም ፍጹምነት እንዲያገኝ ከአምላክ ተችረዋል ማለት ይቻላል በማለት ገልጿቸው ነበር። መላከ ብርሃን ከመጀመሪያ ባለቤታቸው 3 ልጆችን ወልደው ባለቤታቸው በማለፋቸው ወይዘሮ አለሚቱ እሸቴ ኋላ ላይ እማሆይን እሳቸውን በማግባት 3 ልጆች ሲወልዱ በጥቅሉ 6 ልጆች አሏቸው። አባ ጸዳሉ አድማሱ፣ ወይዘሮ አሰለፈች አድማሱ፣ ወይዘሮ በላይነሽ አድማሱ፣ አቶ ግርማ ወይም ይግረም አድማሱ፣ ሸዋያ አድማሱ ኮሎኔል ናቸው። እንዲሁም አቶ ምርካ ክርስቶስ አድማሱ ናቸው። አቶ ምርካ ክርስቶስ አድማሱ ማኅበረ ቅዱሳን ባሳተመው ፍሬ ሊቃውንት በተሰኘ መጽሐፍ ላይ የተናገሩትን ላንሳላችሁ። ይህ ንግግራቸው መልአከ ብርሃን ምን አይነት ሰው እንደሆኑ ከመናገርም ባለፈ የሰው ሚዛን የመባላቸውን እውነተኝነት የሚያረጋግጥ ሆኖ አግኝቸዋለሁ። አቶ ምርካ እንዲህ አሉ። እኔ የመጨረሻ ልጅ ብሆንም ቀደም ባሉት ጊዜያት አባታችን እናታችንን በተለይም ነፍሰ ጡር በሚሆኑበት ጊዜ እግራቸውን የሚያጥቧቸው እርሳቸው ነበሩ። ለባለቤታቸው የሚያደርጉት አክብሮትና እንክብካቤ ለእኛም ለልጆቻቸው ታላቅ ትምህርት ሆኖናል በማለት ነበር የገለጹት። እውነት ለመናገር ይህ ንግግራቸው ስለ መልአከ ብርሃን ስብዕና ትልቅ ስዕልን ወደ አእምሯችን የሚያመጣ ነው። መልአከ ብርሃን በሕይወት ጉዟቸው ለቤተ ክርስቲያን ብሎም ለሀገር ምን አበረከቱ ወደሚለው ነጥብ እንምጣ። የኢትዮጵያ ቤተ ክርስቲያን የራሷን ፓትርያርክ መሾም እንድትችል የማድረግ ሂደት ውስጥ ግንባር ቀደም ሚናቸውን ተጫውተዋል። በሰዓቱ ጎጃምን ወክለው ከቀረቡ ሊቃውንት መካከል አንዱ ናቸው። በዚህ ሐሳባቸው ከብዙዎች ተቃውሞ ቢደርስባቸውም ሐሳባቸው ልክ ነበርና በመጨረሻ ፍሬ አፍርቷል። መልአከ ብርሃን በወቅቱ ተከፍቶ ለነበረው የዳግማዊ ምኒልክ ዘመናዊ ትምህርት ቤት ተጋባዥ መምህር በመሆን አስተምረዋል። በመቀጠል የከፍተኛ ፍርድ ቤት ዳኛ በመሆን ተመርጠው ከ1949 እስከ 1959 ዓ.ም ድረስ በአዲስ አበባ፣ በሰሜን ኢትዮጵያ እስከ ኤርትራ ድረስ እየተዘዋወሩ ሀገርን አገልግለዋል። በተጨማሪም በሰዓቱ የነበሩ ሁኔታዎችን ለመቋቋም ከሌሎች ሰዎች ጋር በመሆን የጀግኖች ማኅበር በማቋቋም ለሀገር ነጻነትም የራሳቸውን አስተዋጽኦ አድርገዋል። ሌላው የነበራቸው አመለካከት እጅግ ጊዜውን የቀደመ ነበር። በጊዜው ፕሮቴስታንታውያን የራዲዮ ጣቢያ ይሰጣቸው አይሰጣቸው የሚል የሊቃውንት የሐሳብ ልዩነት ነበር። እሳቸው ይሰጣቸው፣ ነገር ግን ለሚነሳው ጥያቄ ራሳችን መልስ የምንሰጥበት መርሃ ግብር ይኑር ብለው ሐሳብ ሰጥተው ንጉሡም የእሳቸውን ሐሳብ በመቀበላቸው ፈቅደው ነበር። እርሳቸውም በብስራተ ወንጌል የራዲዮ ጣቢያ ላይ እየተገኙ ለሚነሱ ጥያቄዎች አርኪ መልስ ይሰጡ ነበር። ሌላው በተባበሩት መንግስታት ድርጅት ስር የሚገኘው ዩኔስኮ ለሚያከናውነው መዛግብትን የማጠናከር ሥራ የሚረዳ ልዩ ልዩ መታሰቢያዎችና የመጽሐፍት ዝርዝር መረጃዎችን የሚያሳይ ሰነድ አዘጋጅተው ያቀረቡበት ጊዜም ነበር። መልአከ ብርሃን ሁሉን እንደ አውዱ ማስተናገድ የሚችሉ የውብ የሕይወት ስንድ መጽሐፍ ባለቤት ናቸው። እዚህ ጋር ስለ መልአከ ብርሃን አድማሱ ሕይወትና ስለ መጽሐፍታቸው ሀተታ ከተጻፈው መጽሐፍ ላይ ደብተራውና የሕግ ባለሙያው መምህር በአማን ነጸረ ስለ ጠባያቸው የጻፉትን ላስታውሳችሁ። እንደ ተከበረ ሰው ቁጣ የማያውቁና እጅግ ትዕግስተኛ፣ ሲበዛ በንግግር የሚያምኑ፣ ጥልቅ አሳቢና አሰላሳይ፣ ሀገርና ነጻነት ወዳድ፣ በሥራቸው እኔ እኔ ማለትን የማይሹና ትሑት፣ ሊቃውንትን ሁሉ የትውልድ ቦታውንም ሆነ ዕድሜን ከግምት ሳያስገቡ በእኩል ዓይን በመመልከት ዕውቀት የሚለግሱ፣ መሠረታቸውን ሳይለቁ ከአዳዲስ ነገሮችና ከጊዜያቸው ትውልድ ጋር ራሳቸውን ማስኬድ የሚችሉ፣ ለሀገርና ለትውልድ ያልሰሰቱ፣ በጥልቅ ንባብና አመስጥሮ የተገነባ ስብዕና ባለቤት፣ በጥቅሉ መድሎተ ሰብ፣ የሰው ሚዛን ሊሰኙ የሚችሉ የቤተ ክርስቲያን ምትክ አልባ ልጅ ናቸው። እንደ አማኝ እጅጉን ጸሎተኛና እንደ ብዙሃን ቀደምት ካህናት ሁሉ የተለመዱትን ጸሎት ብቻ ሳይሆን ወንጌለ ዮሐንስንም በየቀኑ የሚጸልዩ ወይም የሚደግሙ፣ ሙት እስከ ማስነሳት የደረሰ እምነት ያላቸውና በእምነታቸውም ሽፍቶች እንኳን የተገረሙባቸው፣ ለእምነታቸው በቃልም በተግባርም ለመቆማቸው ግዙፋንና በ20ኛው ክፍለ ዘመን ተወዳዳሪ የሌላቸው ማስረጃዎች የቆሙላቸው፣ ለቤተ ክርስቲያን ልዕልናና ለመንበረ ጵጵስናዋ መቆም እስከ መጨረሻው ሕቅታ ተጋድሎ የፈጸሙ አባት ነበሩ በማለት መምህር በአማን ነጸረ እንዲህ ገልጿቸዋል። ወደ ሌሎች ሥራዎቻቸው ስንመጣ መጽሐፍቶቻቸውን እናገኛለን። በመጀመሪያ የበገና መዝሙር የተሰኘውንና ለደሴው ራስ ሀብተ ማርያም በ150 መዝሙረ ዳዊት ልክ ደርሰው የሰጡትን ባለ 82 ገጽ የበገና መደርደሪያ መዝሙር በ1922 ዓ.ም እና በ1940 ዓ.ም አሳትመውታል። በሁለተኛ ደረጃ አሁን በብዛት በየቤተ ክርስቲያኑ ሥርዓተ ቅዳሴ የምንጠቀመውና ከጠላት ወረራ በፊት ያዘጋጁትን መጽሐፈ ግጻዌ በ1949 ዓ.ም በቤተ ክርስቲያን ስም ማለትም የራሳቸውን ስም ሳያስገቡ አሳትመው ነበር። ሌላው በትልቁ የሚነሳው መጽሐፋቸው ኮኮ ሃይማኖት ነው። ለፕሮቴስታንቱ ዘመንፈስ ቅዱስ አብርሃ ምላሽ የተጻፈ መጽሐፍ ሲሆን በ1949 ዓ.ም ይህም ታትሟል። ሌላው አዲስ ሰውነት የተሰኘ ስለ ባህሬ ሰብ የሚናገር መጽሐፍ ነው። በአብይ ጾም ወቅት በራዲዮ ካሰሟቸው ስብከቶች ተሰባስቦ በአነስተኛ ጥራዝ በ1949 ዓ.ም ታትሟል። ሌላው ወደ ካቶሊክነት ገብተው መመረቂያቸውን በነገረ ክርስቶስ ላይ የሰሩት የተንቤኑ ተወላጅ ዶክተር አባ አየለ ተክለ ሃይማኖት ለጻፉት ባህርየ ክርስቶስን የተመለከተ የምንታዊ አስተምህሮ ምላሽ መድሎታሚንን በ1954 ዓ.ም አውጥተውታል። ሌላው ከ20 ዓመታት በላይ የደከሙበትና ህትመቱን ለማየት ያልቻሉት መጽሐፈ ቅኔ ወይም ዝክረ ሊቃውንት የመጀመሪያው ክፍል በ1963 ዓ.ም መውጣት ችሏል። አሁንም እርሳቸው ያዘጋጁት መጽሐፈ ቅኔ ዝክረ ሊቃውንት ክፍል 2 በ1991 ዓ.ም በአዲስ አበባ ዩኒቨርሲቲ አሳታሚነት በ100 ቅጂዎች ብቻ ታትሞ ነበር። ከላይ ከተጠቀሱት በተጨማሪ መጽሐፈ ተክሊልን ለልዑል ሳህለ ሥላሴ ሥርዓተ ተክሊል ማስፈጸሚያ መጽሐፍ በመቸገሩ ለጊዜው ለሥርዓቱ ማስፈጸሚያ የሚሆን ነገር ግን ካዘጋጁት በኋላ በሌላ ጊዜ በደንብ ተዘጋጅተው አሁን ባለው መልክና ቅርጽ ሰርተው ያዘጋጁት እርሳቸው ሲሆኑ በእጃቸው የጻፉት የብራና መጽሐፍ መጽሐፈ ቀሌምጦስና መጽሐፈ ኪዳን መንበረ መንግሥት ቅዱስ ገብርኤል ወይም አዲስ አበባ ግቢ ገብርኤል ይገኛል። በጥቅሉ ላበረከቱት አበርክቶ ለጻፉልን መጽሐፍ ዘመናዊ ሽሬ አሻራዎቻቸው ሁሉ ከልብ እናመሰግናለን። እውነት ለመናገር ስለ መልአከ ብርሃን ለማውራት ቃላት ኃይል ያጣሉ ቢባል ማጋነን አይሆንም። የጻፏቸው መጽሐፍ በእርሳቸው ስም እንዳይታተም እስከ መፈለግ የደረሰ ትሕትናና ፍቅረ ቤተ ክርስቲያን እንደምን ያለ ይሆን? መልአከ ብርሃንን አለቃ አያሌው ታምሩ ከገለጹባቸው ገለጻዎች መካከል ይህችን ልጠቀም። ዓይን ማጣት ከባድ ነገር ነው። ጭራሹኑ ሲታጡ ቀርቶ ደክመው ከቤት ሲውሉ እንኳን ከሥራ ገበታቸው ሲለዩ እንኳን ይጎዳሉ። በሚፈለገው ጊዜ ሁሉ ለሚጠየቁት ጥያቄ አስፈላጊውን መልስ በመስጠት የተካኑ ናቸው። እንዲህ አይነት ሁሉ የተሟላለት ሰው ከየትም አይገኝም። አስበው ማዘጋጀት የሚችሉ፣ ያዘጋጁትንም ለሰው ማቅረብ የሚችሉ፣ ያቀረቡትም ደግሞ በሰው ፊት ተቀባይነት ያለው ሰው ነበሩ ይሉ ነበር አለቃ አያሌው ታምሩ። መልአከ ብርሃን ዘመናዊ ትምህርት ባልተስፋፋበት በዚያ ጊዜ ዘመኑን የቀደሙ የአመክንዮ ሰው ነበሩ። ታሪክ ራሱን ይደግም ዘንድ ዛሬ ላይ ብዙ አድማሱ ጀንበሬዎች ቤተ ክርስቲያን ያስፈልጋታልና እኛም ይህንን ፕሮግራም የማሰናዳታችን ምክንያት ይህ ነው። እኚህ ታላቅ አባት ሐምሌ 24 ቀን 1962 ዓ.ም ታላቅ ሥራዎቻቸውንና ፍቅራቸውን ትተውልን ወደማይቀርበት ሄደዋል። እውነት ለመናገር በቅርብ ዘመን ትውስታ ውስጥ እንዲህ አይነት ደገኛ አባት እንዳሉን ማወቃችን ሊያኮራን ይገባል። ኦርቶዶክሳውያን ብሎም ሀገር ወዳድ ኢትዮጵያውያን ስለ መልአከ ብርሃን አድማሱ ጀንበሬ እኔ በቁንጽል ካነሳሁት ሐሳብ በተጨማሪ ሰፋ ያለ ሐሳብ ታገኙ ዘንድ ለዚህ ዝግጅት እንደ ዋና ምንጭነት የጠቀምኳቸውን መጽሐፍት እንድታነቡ ጋብዛለሁ። አንደኛ፣ አድማሱ ጀንበሬ ሕይወቱ ወሐተታ መጽሐፍቱ በሚል ርዕስ በመምህር በአማን ነጸረ፣ በመምህር ሳሙኤል ፍቃዱ፣ በመምህር ያረጋል አበጋዝ ተዘጋጅቶ በዝጓራ የመጽሐፍ መደብር ታትሞ ለንባብ የበቃውን መጽሐፍ ሲሆን፣ በሁለተኝነት ደግሞ በማኅበረ ቅዱሳን አሳታሚነት ፍሬ ሊቃውንት በሚል መጠሪያ የታተመውን መጽሐፍ ነው። ሌላው ዝክረ ሊቃውንት ሳልሳይ በሚል ርዕስ የሊቃውንት ታሪክ ስብስብ በመልአከ ምሕር ከፍ ያለው መራሂ ጉሄ የታተመውን መጽሐፍ እንድታነቧቸው ጠቁማለሁ። ውብ የሆነውን የሕይወት ገጾቻቸውን እያነበብን ብንውል ምንኛ ደስ ባለን። ነገር ግን መጠቅለል ግድ ነውና እንጠቅልል። መጠቅለያችንን በ40 ቀን መታሰቢያቸው ላይ አለቃ ተገኝ ታምሩ ዘደብረ ኤልያስ በከተቡት ክታብ እናድርገው። ቤተ ክርስቲያን ሆይ ኦርቶዶክሳዊት፣ ጠበቃሽ ተረታ ሐምሌ 24፣ መጋቤ ምስጢራት የሊቆች ዋልታ፣ መልአከ ብርሃን ማዕረገ ጌታ፣ ትምህርትን ጋባዡ በሰፊ ገበታ፣ የመጽሐፍት ምንጭ ማፍለቅ የማይገታ፣ አንደበተ ዕንቁ አፈወርቅ አለኝታ፣ የሕግ መሐንዲስ ለሃይማኖት ካርታ፣ ለተጋፊው ሁሉ መናፍቅ ወስላታ፣ የሚያስደንቅ ትግል እንዲያ ሲበረታ፣ በሐምሌ 24 ደከመው ተረታ። አለቃ ተገኝ ታምሩ፣ ጎጃም ዘደብረ ኤልያስ። ሰላማችሁን ያብዛላችሁ። ነሐሴ 21 ቀን 2012 ዓ.ም። ዘርአ ብሩክ ነበርኩ።